ሰላም ሰላም፣ ጤና ይስጥልኝ የኔ ቤተሰቦች፣ የአገሬ ልጆች ሁላችሁንም ሰላም ብያለሁ። በያላችሁበት የእግዚአብሔር ሰላምታ አይለያችሁ። ቲጂ YouTube like፣ comment፣ share በማድረግ ቲጂዬ አይዞሽ በርቺ እያላችሁ ለምታበረታቱ ቤተሰቦች እንዲሁም ጓደኞቼ ከልብ አመሰግናለሁ። ዛሬ ደግሞ እንደተለመደው በአዲስ ቪዲዮ ከች ብያለሁ ማለት ነው። ለእኔ የጠቀመኝ እና እኔ ውጤቱን ያገኘሁበትን ለእናንተ ደግሞ ለማካፈል ይዤላችሁ መጥቻለሁ። ያወቁትን ማሳወቅ መታደል ነውና ማለት ነው። እና ልጅ ማለት ነው ይሄ ጭቃ ቅባት ዱላ የት ሄደች? በዱላ ላሳያችሁ የመወዳት ዱላ አለችኝና እና ይሄ ጭቃ ቅባት ከሬት ነው የሚሰራው ማለት ነው። እሬት ነው እንደምታዩት ማለት ነው። የልጅቷን ፀጉር አያችሁት? ከታች ደርሷ ማለት ነው። ስለዚህ የእኛን ፀጉርም ከተንከባከብ ነው ልክ እንደዚህ እንደ ልጅቷ ይሆንልናል ማለት ነው። ውዶቼ እውነት ቁም ነገር እየቀለድኩ አይደለም ማለት ነው። በተለይ ይህን የሬት ጭቃ ቅባት ሞክሩትና በአጭር ጊዜ ውስጥ ውጤቱን ታገኙበታላችሁ ማለት ነው። አንዳንዶቻችሁ የኔ ፀጉር ሽቦ ነው፣ የኔ ፀጉር አይለሰልስም፣ የኔ ፀጉር ከጀሮዬ ወረድ አይልም ትላላችሁ እና ተሳስታችኋል ውዶችዬ ማለት ነው። ምክንያቱም ጥሩ ሆናችሁ ከተንከባከባችሁት ለውጥ ታገኙታላችሁ ማለት ነው፣ በቅርቡ ማለት ነው። አሁን እኔ እየተቀባው ላሳያችሁ ማለት ነው። የምቀባውን ምስል ከላይ አደርግላችኋለሁ በደንብ እዩ ማለት ነው። ምክንያቱም እኔ እየተጠቀምኩ ላሳያችሁ ማለት ነው። በነገራችን ላይ ይሄ ጭቃ ቅባት ለእኔ በጣም ነው የተስማማ የሬት ማለት ነው። በነገራችን ላይ እሬት ብዙ ጊዜ ለሁሉም ነገር ይመረጣል። ቅባትም፣ ይህ ሻምፖም፣ የተለያዩ ነገሮች የሬት ቢሆን አሪፍ ነው ማለት ነው። እና የኔ ምርጫዬ እሬት ነው ማለት ነው ብዙ ጊዜ ማለት ነው። እና ውዶችዬ ከላይ በምስሉ እንደምታዩት እየተቀባው ነው ፀጉሬን ስጎነጉነው እንዴት ውስጥ ውስጡን እየተቀባው እንደምጎነጉነው ማሳያችኋለሁ። እና ውዶችዬ ይህን ይመስላል። ከፍቼ ደግሞ ላሳያችሁ መሰል ውዶችዬ ማለት ነው። አሁን ደግሞ ከፍቼዋለሁ እንደሞላ ነው። በነገራችን ላይ ይሄ ቅባት አዲስ ነው ማለት ነው። ለእናንተ ለማሳየት ብዬ ነው። አልቆቤ አዲስ ገዝቼ ነው ማለት ነው። እንደሞላ ነው ላሳያችሁ። ሽታው ደግሞ ብታዩት ማለት ነው በጣም ቆንጆ የሆነ ሽታ ነው ያለው። እዩት፣ እንደሞላ ነው ያለ። አሁን ይሄ ቅባት ለእኔ ለብዙ ጊዜ ይሆነኛል ማለት ነው። አሁን ይሄ ቅባት ማለት ነው ለእኔ ለብዙ ጊዜ ይሆነኛል፣ ምክንያቱም ብቻዬን ስለምጠቀመው ማለት ነው። እና ውዶቼ በቅርብ ጊዜ ውጤቱን እንደምታገኙት እና በጣም እንደሚስማማችሁ እርግጠኛ ነኝ። በዛ ላይ ፀጉር ያለሰልሳል፣ ፀጉር ያረዝማል፣ ፀጉራችን ደግሞ በጣም ያጠቁርልናል ማለት ነው፣ ያለማካበድ ማለት ነው። እና ውዶቼ እናንተም ከማንኛውም ሱፐር ማርኬት ታገኙታላችሁ፣ ከማንኛውም ሱቅ ታገኙታላችሁ ማለት ነው። ቀረብ አድርጌ ጽሁፉን ላሳያችሁ፣ ፈቶ አንሱና እንትን በሉት ማለት ነው። ከማንኛውም ሱቅ ሄዳችሁ መግዛት ትችላላችሁ ማለት ነው ውዶቼ። እና ብዙ ጊዜ እኛ አበሾች የሰው ፀጉር መጉተት artificial ለ artificial ለ wig ከምታወጡ የራሳችሁን ፀጉር ብትንከባከቡት በጣም አሪፍ ነው። ምክንያቱም በአሁን ሰዓት ራሱ artificial ኡ ፀጉር ራሱ በጣም ተወዷል። እስከ 30 ሺህ እስከ 50 ሺህ ደርሷል እየተባለ ነው ማለት ነው። አሁን 30 ሺህ እና 40 ሺህ artificial ፀጉር ገዝታችሁ ከምትጠቀሙ የራሳችሁን ፀጉር ብትንከባከቡ የበለጠ ይሆናል ማለት ነው። Artificial ኡ ፀጉርም ምንድነው ሲሉት የሰማው እኔ እንኳን ተጠቅሜ አላውቅም ማለት ነው። አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ አለ አሉ። በደረጃ ነው የሚሸጥ ተብሏል። ስለዚህ የህንድ ፀጉር ተሽጦ እኮ ነው ለእኛ ለኢትዮጵያውያኖች ገበያ ላይ የሚውል እና የፈረስ ማለት ነው። ያንን ከምትጠቀሙ የራሳችሁን ፀጉር ብትጠቀሙ ባይ ነኝ እና ተንከባከቡት። ከተንከባከባችሁት በአጭር ጊዜ ውስጥ ለውጥ ታገኛላችሁ ማለት ነው። የተለያዩ ቅባቶች፣ የተለያዩ ሻምፖዎች ተጠቀሙ ማለት ነው ውዶችዬ። እና ይህን ቅባት የት ነው ምናምን ብላችሁ የት አገኘዋለሁ ለምትሉ ከማንኛውም ሱቅ ልታገኙት ትችላላችሁ ማለት ነው። እና የት ነው የምናገኘው? ላናገኘው እንችላለን የምትሉ ልጆች ልትኖሩ ትችላላችሁ። ከማንኛውም ሱቅ አለ። እውነቴ ነው። እናንተ ሂዳችሁ ስራዬ ብላችሁ ከፈለጋችሁ የፈለጋችሁት ቅባት ነው ያለ። ግን አንዳንዴ ስለምትቸኩሉ በደንብ አትፈልጉም ማለት ነው። በተለይ ትላልቅ ሞሎች፣ ትላልቅ ሱቆች ላይ የሌለ ነገር በቃ የለም፣ ሁሉም ነገር አለ ማለት ነው። ግን ትዕግስት ይፈልጋል። በችኮላ ሳይሆን በትዕግስት ቀስ ብላችሁ ተረጋግታችሁ ከፈለጋችሁ ታገኙታላችሁ ማለት ነው። እና ውዶቼ በአጭር ጊዜ ውስጥ ፀጉራችሁ ለስልሶ ፀጉራችሁ ረዝሞ ለውጥ አግኝታችሁ እንደምትመጡ እርግጠኛ ነኝ። እና ውዶቼ ለዛሬ ይዤላችሁ የመጣው ይህን ይመስላል። ተጠቀሙት። ቀረብ አድርጌ ላሳያችሁ። ጭቃ ቅባት ነው። ሽታው በጣም መዓዛው በጣም አሪፍ ነው። ውዶቼ እንደምትወዱት እርግጠኛ ነኝ። በጣም አሪፍ ነው። እዩት እዩት። ቀረብ አድርጌ ላሳያችሁ ማለት ነው። ወይኔ ሲያምር ሽታው በተለይ ደግሞ ልነግራችሁ አልችልም እንዴት እንደወደድኩት ማለት ነው። አብዛኛውን ጊዜ እኔ ፊቴ ላይ ትንሽ ቡግር ስለሚያስቸግረኝ ማለት ነው ሽታ ያለው ቅባት ከተቀባው እንዳለ ፊቴ ቡግር በቡግር ይሆናል ማለት ነው። እኔ አይስማማኝም ሽታ ያለው ቅባት ማለት ነው። ምናልባት እንደኔም ልትኖሩ ትችላላችሁ ማለት ነው። ሽታ ያለው ቅባት የማይስማማችሁ ማለት ነው። እኔ በጭራሽ ሽታ ያለው ቅባት አይስማማኝም ማለት ነው። ፊቴን እንዳለ ቡግር በቡግር ነው የሚያደርግብኝ ማለት ነው። እና ብዙ ጊዜ ቡግር ያለባችሁ ሰዎች ማለት ነው ሽታ ያለው ቅባት ባትጠቀሙ ጥሩ ነው። ሽታ የሌለው ቅባት ይመረጣል ማለት ነው። ምክንያቱም ለፊታችን ጥሩ አይደለም። ፊታችን ላይ አሳስዬ ምናምን ስላለው ሽታ ያለው ቅባት አይመረጥም ብዙ ጊዜ ማለት ነው። ለእኔ እንደዛ ነው። ምናልባት ለእናንተ ደግሞ እኔ አላውቅም፣ ሊስማማችሁም ላይስማማችሁም ይችላል ማለት ነው። ግን እኔ ለእኔ የተስማማኝ ነው ይዤላችሁ የመጣው ዛሬ። ከተስማማችሁ ተጠቀሙት፣ ካልተስማማችሁ ደግሞ ሌላ አይነት ቅባት ሞልቷን ተጠቀሙ ማለት ነው ዱጬ። እና ለነበረን ቆይታ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ቲጂ ዩቲዩብን like፣ comment፣ share በማድረግ እንዲሁም ከጎን የሆናችሁ አይዞሽ ለምትሉኝ ከልብ አመሰግናለሁ። ሰላም ሁኑልኝ።